በየቀን እንቅስቃሴያችን በሰላም ከቤታችን ወጥተን በሰላም ተመልሰን መግባታችንን የሚያረጋግጡልን ብዙ ምክንያቶች ሊኖሩን ይችላሉ። ከአቅም በላይ የሆነ አደጋ እስካልተፈጠረ ድረስ ሰላምና ሕግ ባለበት ሀገር ውስጥ እያንዳንዱ ሰው ደህንነት ሊሰማው ግድ ይላል። ያለንበት ሁኔታ ግን ሴት ይህንን ሰብአዊ መብቷን መኖር እንዳትችል የሆነበት ነው። ሴት ልጅን ወደ ትምህርት ቤት ልኮ በሕይወት ስለመመለሷ እንኳን እርግጠኛ መሆን ያልተቻለበት ሁኔታ ላይ እንገኛለን።
ደግሞ ደርሳልኝ ነበር እንጂ በምን አይቶ እንደመጠቁኝ እኔ አላውቅም።
ምልክት ነበረች። በጣም ሀዘን የተሰማን።
በሀና ይብቃ ተባለ፣ በካሚላት ይብቃ ተባለ፣ በማናችንም ሊበቃ አልቻለም።
ሰሞኑን ሁላችንን የሚያስደነገጠ ነገር እዚህ ከተማችን ውስጥ ተፈጽሟል። የ17 ዓመት ታዳጊ የሆነችው ኑሐሚን ጥላሁን በአደባባይ ሰው በተሰበሰበበት በቀን በጩቤ ተወግታ ሕይወቷ አልፏል። ኑሐሚንን እንደ ምሳሌ እናንሳት ብለን ነው እንጂ በየቀኑ በየሰዓቱ በርካታ ጥቃቶች ሴቶች ላይ እየደረሰ ይገኛል። ምን ቢደረግ ነው እያንዳንዳችን ደህንነት ተሰምቶን በሰላም ገብተን በእኩልነት የምንኖረው፣ በሰላም ገብተን የምንወጣው? እንግዲህ ይሄ የሁላችንም ጥያቄ ነው። ምን ቢደረግስ ይሄ ነገር የቱ ጋ ነው ማብቂያውስ? በዚህ ጉዳይ ላይ የተለያዩ ባለሙያዎች ማዋራ ይሆናል። አሁን የምገኘው የኑሐሚን ቤተሰቦች ቤት አካባቢ ነው። ስለ ቤተሰቦቿ ስላለፈው ነገር እንዲሁም ደግሞ አሁን ስላሉበት ሁኔታና አጠቃላይ ስለ ችግሩ የምናወራ ይሆናል። እናንተ ቆይታችሁን ከኛ ጋር አድርጉ። የዛሬ 18 ዓመት ገደማ ነበር አግብታ ወደዚህ ሜክሲኮ አካባቢ ወደሚገኘው የአሁን መኖሪያ የመጣችው። በትዳር ውስጥ አንዲት ሴት ልጅ ካፈሩ በኋላ ግን ባለቤቷ በድንገት ከዚህ ዓለም በሞት ተለየ። ከዛ በኋላ ያለው ሕይወቷ በጠቅላላ አንድ ልጇን በማሳደግ ብቻ የተወሰነ ነበር። ሕይወቷ አንድያ ልጇ ኑሐሚን ብቻ ነበረች።
ብቻዬን ያሳደግኳት 1 ዓመት ከ6 ወር ሲሆናት አባቷ ሞተብኝ። ከዛ ወዲህ ሲንጀርና ጥልፎች እየሰራሁ ያሳደግኳት።
ልጇን ለማሳደግ ያልሆነችው ነገር የለም፣ ያልሞከረችው ሙያ አልነበረም። ሰርታ ለፍታም ለሷ ነው። ያን ሁሉ የደከመችባትን ልጇ ደረሰችልኝ፣ አደገችልኝ ብላ እፎይ ሳትል ግን ያልታሰበው ደረሰ።
ክፉ ጊዜ ደርሶብናል። ብዙ ችግሮችን አሳልፈናል። አባቷ ከሞተ በኋላ ግን እግዚአብሔር ይመስገን መቼም በልተን እናድራለን። በእንትኑም እንደፈለገችም ለማድረግ አይደለም፣ በልኩ እንኖራለን። አሁን ደግሞ ደርሳለች። እሷም ለእኔ ማሰብ ጀምራለች። ጭራሽ እኔ ስወጣ ነው አንድ ነገር እንዳትሆኝብኝ የምትለኝ። ያገኘቻታንም ሰውም ሰጣት ምንም ሰጣት ለእኔ ነው በቃ እሷ የምታስበው። በቃ 17 ዓመት እዚህ ሰፈር እንኳን የኖርኩት ለእሷ ብዬ ነው። እኔ አባቷም እንደሞተ ሰፈሩ ለቅቄ እሄዳለሁ ብዬ ነበር። ግን በቃ የልጅቷን ቅርስ ለምን ታሳጫለሽ? ከቤተሰቦቿ አታርቂያት፣ እዝቹ ትደግ እዝቹ ትደግ ሲሉ በቃ እሷን እያዩ እነሱን ተስፋ ያገኛሉ። እኔም ደግሞ እሷን በእሷ ያለው እሷ አለ ብዬ ነው የማስበው። ምክንያቱም እሷ ራሱን መስላ ነው እንደተወለደችው ደግሞ ራሱን። ስለዚህ በቃ እሷም ከማንም እዚሁ አድጋ እዚሁ ቤተሰቦች ያሉ እያለች ትደግ ብዬ ነው እዚሁ ቁጭ ብዬ ተኮራምቼ የተቀመጥኩ ከቤተሰቦች የተለይቼ ራሱ። በልጅነቷም ያው እያደረስኩ እየመለስኩ ነው ያስተማርኳትም። እስከ 8ኛ ክፍል አመላልሼ ነው ያስተማርኳት። 9 ስትደርስ ያው 8ኛ ክፍል አመላልሼ ነው ያስተማርኳት። 9 ስትደርስ ያው እኔም አድጌያለሁ። ጓደኞቿም ደግሞ ሕፃን ይመስል አታመላልሻት ይሉኛል። እሷም እኔ ሕፃን አይደለሁም ከዚህ በኋላ 16 ዓመት ሞልቶኛል ደርሼ መምጣት እችላለሁ እያለች በቃ ዘና አደረገችኝ። እኔም በዛው ተውኩት መሄዱን መምጣቱን። ትምህርቷ ላይም ደህና ነች እስካሁን እየተማረች ሳለ እኔ እንደዚህ አይነት ነገር ያጋጥማታል ብዬ ደግሞ አስቤ አላውቅም።
ልጄ ካሁን ካሁን ትመጣለች ብላ ልክ እንደ ወትሮ እየጠበቀቻት ነው። ትምህርት ቤት ውላ ደክሟት ነው የምትመጣውና እናት መክሰሷን እየሰራች እየተጠባበቀች ነው።
እኔ ቤት መክሰስ እየሰራሁ ነበረ እና ስልክ ተደወለልኝ በማላውቀው ስልክ። ኑሐሚን ትንሽ አሟታል አሉኝ። ያው እንግዲህ ልብ ድካም አለባት ከትምህርት ቤት ያመጧታል፣ እሱን ነው የማውቀው፣ እሱ ነው ያመማት ብዬ በር ልቆልፍ ስል ደግሞ ድጋሚ ደወሉና ማዘርዬ ከቻሉ ወንድ ይዘው ይምጡ አሉ። እንዴ እንዴት ነው ዛሬ ደግሞ ዙሪያ ቀን ያመጧታል? ባልቻ ነን ሲሉም ራሱ ተጠራጥሬያለሁ። ምንድን ነው ባልቻ? ከቦሌ ባልቻ እንዴት ትመጣለች? የምትመጣ በዚህ ባረቄ ፋብሪካ ነው እያልኩ እያሰብኩ ሲሄድ ያጎቷ ልጅ አገኘሁ በር ላይ ቆሞ፣ እሱን ይዤ ሄድኩኝ። ሲሄድ ባልቻ ሆስፒታል በቃ ምንም ሰው አይታይም፣ እዛ ውስጥ ሰው ይደበደባል።
ሐኪም ቤቶቹ ደግሞ ይሯሯጣሉ፣ ፖሊሶችም አሉ። ዝም ብዬ ገባሁኝ። እንደውም ልጁ ገብቶ ልጁን ያነቀው ከመንገዱ ሰምቷል ለካ እሱ። ከዛ አይ በህግ ጥላ ስር ውሏል አንተ ዞር በል አሉት። እሱን በቃ ና እንዴ ወደ ውስጥ ገብተን ልጃችንን እንይ ስል እሱን ብቻ አስገቡት፣ እኔን አትገቢም አሉ። እሱ ገብቶ አይቶ ነው ለካ የወጣው። በቃ ተበሳጭቶ ልጁን ሲፈልገው ፖሊስ መኪና አንስቶት ይዞት ሄደ። እኔም የተወሰኑ ፖሊሶች እያለቀሱ ይወጣሉ፣ ያዩኛል። ሐኪሞቹም ይወጣሉ፣ ያዩኛል። በቃ ሞታ እንደው ነገር አይ ትንሽ ጉዳት ስለደረሰባት refer ልናደርግላት ነው ብሎ አምቡላንስ አመጡ ጭራሽ። አምቡላንሱ ተወጣ በኋላ ነው የነገሩኝ። ልብሷን ሰጡ ለሰው፣ አንድ ወንድ ሰው ጥሪ ያሉ ለእሱ ሰጡ። በቃ ሞታለች ብለው ነገሩኝ እንጂ እኔ ምንም አላየኋትም። ምንም ሞታለች አሉ በቃ ልብሷን ከሰጡ በኋላ ማለት ነው። እሷንም ይዘዋት ከሄዱ በኋላ በአምቡላንስ።
ያቺ የምትሳሳላት ብቸኛ ልጇ እንዲህ እንደ ቀልድ መንገድ ላይ ቀርታለች። ለአንዴና ለመጨረሻ ጊዜ እንኳን አይኗን ለማየት አልታደለችም። በቃ የልጇ ሕይወት ማለፍ ተነግሯት አስከሬኗን ለምርመራ ይዘውት ሄደዋል። አስከሬኗን እንኳን ለማየት አልታደለችም። ሁሉም ነገር ከአይምሯ በላይ ሆኗል። እውነቱን ከህልም ለመለየት ተስኗታል።
ኧረ በጣም ይከብዳል። በጣም በጣም እኔ አሳይቶ ቢሆን ኖሮ ነበር እንጂ አሁን በፌስቡክ ወይ በምን ባይ በምን በምንም አላምናልኩኝ እንጂ ግራ ነው የሚገባው። ባይሻል ነበር እንጂ አላሳዩኝም።
የፖሊስ አምቡላንስ መጣ እና ያው አምቡላንሱም ሲመጣ የተሻለ ሕክምና ልታገኝ የሚወስዷት ነው እንጂ የመሰለን እኔ ትሞታለች ብዬ አላስብም። ከዛም በኋላ እንደገና ሲወጣም ስናይ መኪናውን እንግዲህ የተሻለ ሕክምና ሊያገኝ የሚሄድ ሰው የሆነ ግሉኮስ ነገር ይተከልለታል። እኔ አላመንኩም። በቃ መኪናውን እንዲህ ነበር የማየ የነበረው፣ ምንም ነገር የለበትም። እና ከዛ በኋላ ነው እሷ ከውስጥ ነግረዋት እየጮኸች ስትመጣ እኔ አላውቅም በዛ ሰዓት ምን እንደሆንኩኝ። የሆነ ሰዓት ብቻ ራሴን የሆነ ህልም ይሁን እውን ይሁን በጣም ለማመን የተቸገርኩበት ሁኔታ ነበር።
እንደ ሁሌም ጠዋት ሰላም ዋይ ተባብለው እንደወጡ ኑሐሚን አልተመለሰችም። ያንን የልጅ ፈገግታዋን ደግማ ላታየው ለዘላለም ተሰናብታታለች። ያቺ ለ16 ዓመታት ብቻቸውን የኖሩባት ቤታቸው ዝምታ ሰፍኖባታል። ኑሐሚን አሁን ትዝታዋ ብቻ ቀርቷል።
ጠዋት በሰላም ነው የወጣ ነው። እኔ ተነስቼ ጠዋት ቀድሚያት ወጣሁ። እሷ በኋላ ሄደች።
እቺን ቁልፍ ለማሚ ስጣት ብላኝ ነው የወጣችው ሄደችው። ስትመለስ ግን አላገኘናትም። 10 ሰዓት እዚህ ጋር ውዱ እያረኩ ማሚ ታማለች ብላኝ በዚህ ሮጠች እናትዮ ማለት ነው። ተመልሽ ተከትያ ሲሄድ ባልቻ የለችም፣ ዜሮ ነች።
የማይገል ቦታ ላይ ወቅቷት ተርፋ ትወጣለች የማለት እሷን ራሱ አጽናናታለሁ። ትወጣለች፣ አታልቅሽ፣ አትሞትም እያልኩ ነበረ ትስል የነበርኩት። አሁን በመካከል በቃ ያው እዛው ግቢውን ተከታትያ ያለው ፖሊሶቹን እየተከታተልኩ እያየሁ ነው ያለሁት። እና አንዱ ፖሊስ ጭንቅላቱን ሲይዝ በቃ ይህች ልጅ አርፋለች ማለት ነው አልኩና በቃ ጩኸቴን ለቀኩት። ራቅ ብዬ እነሱም እንዳይሰሙ ራቅ ብዬ ሄድኩና በቃ ወደዛ አካባቢ ማልቀስ ጀመርኩኝ። እና በጣም ነው የምታሳዝነው።
ከቤተሰቧ ያለችበትን ሁኔታ ማንም የሚያውቅ ሰው አልነበረም። እሷም እንደ አብዛኛው ትንሽ ሴት ልጅ ለመናገር ድፍረት አልነበራትም። ለበርካታ ጊዜያት ግን ወድጄሻለሁ በሚል ምክንያት ጥቃቱን አደረሰ የተባለው ግለሰብ ሲከታተላትና ሲያስጨንቃት እንደነበረ ጓደኞቿ ይናገራሉ። ግለሰቡ እሱ የሚለውን ነገር ብቻ እንድታደርግ ያስገድዳት ነበር። ከጓደኞቿ ጋር እንድትሆን ስለማይፈልግ ጓደኞቿንም በማስፈራራት ከእርሷ እንዲርቁ አድርጓል።
እንግዲህ ተፈጠረ የሚሉት ከትምህርት ቤት ስትመጣ ተከትሏት መጥቶ ከኋላዋ ነው መጀመሪያ ወጋትም ያሉት ምስክሮቹ እንደተናገሩት ማለት ነው። እና ከዛ እየሮጠች አድኑኝ እያለች ትሮጥ እንደነበረ እና በወቅቱ እንግዲህ ሰው ማዳን የቻሉበት ሁኔታ ያለ አይመስለኝም። ደርሶ እንደገና አንገቷን ወጋት። ከዛ በኋላ ነው ሰዎች እሱን ለማደብደብ ወይም እሱ ላይ መረባረብ የጀመሩት ነው የተባለው። እና በወቅቱ ቢያንስ አንዴ እንደወጋት ማዳን ቢቻል ኖሮ ትተርፍ ትችል ነበረ ብዬ ነው የማስበው። እዚህ ጋም ሰው በሰው የጨከነበት ሁኔታ እንዳለ ነው እኔ የሚሰማኝ። ቢያንስ አንዴ ተወግቶ ሰው እየሮጠ እየጮኸ፣ ህዝቡ ብዙ ነው በዛ ሰዓት፣ ሜክሲኮ እየተገፋፋ ነው የሚኬደው። በማንኛውም ሰዓት ብትሄጂ ሰው አይጠፋም። ግን ሰው ለራሱ የሚፈራበት ዘመን ላይ እንደደረሰ ነው እኔ አሁን የሚሰማኝ የሚታየኝ ማለት ነው። እና ድጋሚ ወግቶ እስከሚጨርሳት ድረስ ማንም ሊያስጥላት አልቻለም። ከዛ በኋላ እሱም ቢደበድቡት ምን ቢሉት ምንም እንትን ማድረግ አይቻልም። እንደገና እሷን ይዞ ሐኪም ቤት እስኪያደርሱ ምን እስኪሉ ያ በዛ መሀል ነው እንትን ልትል የቻለችው። ብዙም ሕክምና ያገኘች አይመስለኝም ሐኪም ቤትም ደርሳ። ማዳን የሚቻለው እዛ ጋር ነበር ነው ብዬ ነው የማስበው። አንዴ እንደወጋት ሰው ቢደርስላት ኖሮ ድጋሚም ወግቶ እዚህ ደረጃ ላይ ላትደርስ ትችል ነበር።
አብዛኛው የፌስቡክ ላይ የነበሩ ወዳጆቼ share ሲያደርጉት ነበር ታሪኩ። ግን እነኚህ ሰዎች ምናልባት ለከፋ ላይ የሚሰጡት አስተያየት ተመሳሳይ አይደለም። መከታተል ላይ የሚሰጡት አስተያየት ተመሳሳይ አይደለም። ልክ የሆነ limit ላይ ሲደርስ ነው ሁላችንም ሆ ብለን ተነስተን share የምናደርገው። ስለዚህ ጥቃት የቱ ጋር ነው? ስትደፈር፣ ስትገደል፣ አሲድ ሲደፋባት ወይንስ ገና ስትለከፍ ወይንስ no ስትል እምቢ ብሎ እየተከታተላት ሲመጣ? ስለዚህ ሁሉም ነገር connected ነው። ሁሉም ነገር ይያያዛል። ለከፋና rape በጣም የሚያያዙ ነገሮች ናቸው። ለከፋና stalk ማድረግና ይሄ መገደል በጣም የሚያያዙ ነገሮች ናቸው። ስለዚህ grassroot ላይ መሰራት አለበት። ገና ከታች ጀምሮ ትንንሽ የሚመስሉ ነገሮች ግን ትልልቅ የሆኑ ነገሮች። የዚህ ልጅ ታሪክ ከድሮም ጀምሮ የሚከታተላት፣ ትምህርት ቤቷ ስትሄድ፣ ስትወጣ፣ ስትገባ ለአንድ ዓመት ያህል እንግዲህ የሚከታተላት ልጅ ነበር። ምናልባት ይሄን ነገር ከጓደኞቿ ጋር share ብታደርግ፣ ከቤተሰቦቿ ጋር ወይም even እንዳልሽው ከፖሊስ ጋር እንኳን ሄዳ ሪፖርት ብታደርግ ምን ችግር አለ ታዲያ? ምን አረግሽ ነው የሚባለው። ግን ልክ ይሄ ነገር ሲፈጠር ሁሉም ሰው as if ምንም ነገር እንደማይገናኝ share ያደርገዋል። ስለዚህ ሴቶች እስከሚገደሉ ድረስ፣ ሴቶች አሲድ እስከሚደፋባቸው ድረስ፣ ሴቶች እስከሚደፈሩ ድረስ ማንም ሰው አጠገባቸው አይቆምም ማለት ነው። ማንም ሰው አይናገርላቸውም ማለት ነው። ስለዚህ ያለመደፈር መብት ነው እንጂ ያላት፣ ያለመገደል መብት ነው እንጂ ያላት፣ ያለመለከፍ መብት የላትም ማለት ነው።
ጥቃት የደረሰባት በጣም ሰው ይበዛበታል ከሚባሉት የአዲስ አበባ ጎዳናዎች አንዱ በሆነው ሜክሲኮ ሸበሌ አካባቢ ነው። ሰዓቱ ሰው ከስራም ሆነ ከትምህርት ቤት የሚወጣበት ጊዜ ነው። ወደ 11 ሰዓት ገደማ። አንዲት ወቅታ እየጮኸች አስጥሉኝ ብትልም ሊያስጥላት የቻለ ሰው አልነበረም። ድጋሚ ወቅቶ ሕይወቷ እስኪያልፍ ድረስ ሊረዳት የቻለ ሰው የለም። በዚህ ሁኔታ ላይ ብቻ ተነስተን በወቅቱ አካባቢው ላይ የነበረውን ሰው ሁሉ ኃላፊነቱን አልተወጣም ወደሚል ድምዳሜ ላያደርሰን ይችላል። ነገር ግን እስቲ ሁላችንም ራሳችን ጠይቅ። አንድ ሰው ሴት ልጅን መንገድ ላይ አስቆሞ ሲያስፈራራ፣ ሲለክፍ ብሎም ሲመታ ስናይ ልክ አይደለም ብለን ጣልቃ ምንገባው? የማንም ልጅ ትሁን መንገድ ላይ ሴቶች ላይ የሚደርስን ጥቃት መብትህ አይደለም ብለን ለማስቆም የምንሞክረው ወይም ለፖሊስ የምናመለክተው? እንደ ማህበረሰብ ይህን የማድረግ የመተባበርና የማስቆም ባህል ያንሰናል።
ፈለገ ቢሆን ግርግር ቢሆን ወይ ማዳን ነው ወይስ ቆሞ እያዩ ይሁን በወቅቱ ላይ ያለውን ሰው እንዲህ ነው ለማለት እኔ አሁን ይቸግረኛል። ሰው ተወግቶ እየሮጠ እያለ ተደግሞ እንደገናም እስከሚወጋ ድረስ ምንም እንትን አልተባለችም፣ ለማዳን አልተቻለም። እና ግርግሩ ያስቸግራቸው ለማዳን ምን እንደሆነ እንግዲህ አላውቅም። ብቻ እኔ ግን የሚገባኝ ያን ያህል ሰው ጨካኝ እንደሆነ ነው የተረዳሁት። ሰው በሰው ላይ የሚጨክንበት ደረጃ እንደተደረሰ ነው እኔ የተረዳሁት።
ኑሐሚን ሕይወቷ እንዳታጣ ብዙ ነገር ማድረግ ይቻል ነበር ይላሉ ቤተሰቦቿ። አሁን ያንን ለማድረግ ጊዜው አልፏል። ነገር ግን ልክ እንደ ኑሐሚን ያሉ በርካታ ሴቶች በተመሳሳይ ጭንቀት ውስጥ ትምህርታቸውን እየተከታተሉ እንዳሉ ግን ከልምዳችን መገመት ይቻላል። በቀጣይስ እንዳይደገም መፍትሄው ምንድን ነው? እስከ መቼ ነው በእንደዚህ አይነት ጭንቀት ውስጥ ሴት ልጆቻችን እንዲኖሩ የምንፈቅደው? በእኛ ሀገር ሕግስ በዚህ መልኩ እየተከታተለ ለሚያስጨንቅ ሰው ሕጉ ምን መፍትሄ ይሰጣል? ጥያቄ ነው።
በአጠቃላይ ሴቶች ላይ የሚደርስን ጥቃት ቅድም እንደተባለው define ም አድርጎ እሱ ላይ የሚያጠነጥን ህግ የለንም። Physical assault የሚባል ወይም በአካል ላይ የሚደርስን ጉዳት በወንድም በሴትም የሚከላከል ይህንን regulate የሚያደርግ ህግ አለን። Rape ን እና ይሄ ያለ እድሜ ጋብቻ ነገሮችን regulate የሚያደርግ ህግ አለ። ከዛ ውጭ ግን ሴቶችን specific አድርጎ harassment ላይ ወይም ይሄ መከታተል፣ ሰዎችን ማስጨነቅ፣ እየተከታተሉ በፍቅርም ይሁን በምንም ይሁን ምቾትሽን የማይሰጥሽ ነገር፣ ሁሉም ነገር limit አለው። ከዚህ በኋላ እንዳትከታተለኝ ስትዩ እየተከታተለሽ ሲመጣ ሄደሽ ሪፖርት አድርገሽ እንዲጠየቅ የምታደርጊበት አይነት የተለየ ህግ የለንም። ከዛ አንጻር ህጉ ክፍተት አለው ብዬ አስባለሁ። ህጉ ክፍተት አለው። ግን ያለንንም ህግ ራሱ implementation ም ላይ ወይም አተገባበር አፈጻጸምም ላይ ያለንን ህግ መተግበር አንጻርም ላይ ክፍተት አለ።
ወልዳ መከራዋን በልታ ያሳደገቻትን ልጅ እንዲህ እንደ ቀልድ ስትነጠቅ ሊሰማት የሚችለውን ማንም ሰው መገመት ይችላል። ምንም አይነት ፍትህ ቢሰጥ ስሜቷን ማረጋጋት አይችልም። በቃ የልጇን ማጣት ሊተካ የሚችል ምንም ነገር የለም። ሀዘኗንም ሊያስረሳት የሚችል ተአምር ሊመጣ አይችልም። ለዚች እናት ሊሰጥ የሚችለው ፍትህ በምንም መልኩ በቂ ሊሆን አይችልም።
የገደለም መገደል ነው ያለበት። እውነት ቅጣት የሚቆመው በእንደዚህ እንጂ አሁን በማሰር በመፍታት ምንም ትርጉም የለውም። በያየነው ነው እስከዛሬ ድረስ አሁንም አለ፣ ነገም ይቀጥላል። እኔ አሁንም ቢሆን ልጄ አልፋለች፣ ግን ከዚህ በኋላ ላሉት ህጻናቶች ላሉት ወጣቶች አንድ መፍትሄ መፈጠር አለበት።
አሁን ለምሳሌ እኛ ሀገር እድሜ ፍታ ቁጭ አድርጎ እያበላ እያጠጣ እያስተማረ ነው። 20 አመት 30 አመትም እየበላ እየጠጣ እያስተማረ ነው። ሲወጣ ሙያ ተምሮ ይወጣል። ይሄ ቅጣት ልለው አልችልም። ቅጣት ትክክለኛ እንደዛ ሁሉ ላደረገው ለገደለ መግደል፣ ለደፈረ መግደል። እንደዚህ አድርጎ እኮ እንዲገደለ ተገሏል አላደርግም ብሎ ይፈራል። ሞትን በራሱ ላይ ምን እንደሆነ ያየዋል። ስለዚህ ያንን መንግስት ይህንን እርምጃ ቢወስድ እርግጠኛ ነኝ እኔ እንጃ ሁሉም ተከባብሮ ይኖራል ብዬ አስባለሁ።
በየትኛውም ደረጃ ላይ የምንገኝ ሴቶች በሰላም ወጥቶ የመግባት ደህንነት አይሰማንም። ህይወታችንን የምንመራው ሁሌም በስጋት ነው። እንደ ሰው ሰብአዊ መብታችን ተከብሮ በመከባበርና በእኩልነት ልንኖርበት የምንችልበት ሁኔታ አልተፈጠረም። ምን ቢደረግስ፣ ምን አይነት ህግ ቢተገበርስ ሴቶች ላይ የሚደርሰውን ጥቃት ማስቆም ይቻላል? የችግሩ መንስኤ ብዙና ውስብስብ ነው። መፍትሄውም ቢሆን አንድ ብቻ ሊሆን አይችልም። ብዙዎች እንደሚሉት ደግሞ የሀገራችን ህግ ለሴት ልጅ በቂ ጥበቃ አያደርግም ነው።
ከዚህ በኋላ ጥቃት ይቅር ነው። ይቅር ደግሞ ሲባል በውሳኔ ነው። ዛሬ በስር መፍታት አይደለም። በትክክለኛ ፍርድ ይፈረድ። ትክክለኛ ፍርድ ይፈረድ። ልጆችም ሰላም ወጥቶ ሰላም የሚገቡበትን መንገድ ይፈጠር። ዛሬ ነገ ሲባል ዛሬ ነገ ሲባል ልጆቹም እያለቁ ነው፣ ወጣቱም እያለቀ ነው፣ ትልልቅ ሰውም እያለቀ ነው። መፍትሄ መፍጠር ያለበትም እንግዲህ የሚገባው አካል ነው። ይሄ ነው ይሄ ነው የሚባል አለም ከእግዚአብሔር በታች። እግዚአብሔር ደግሞ ሁላችንንም ፍርድ ይስጥልን ነው የምለው። በተገቢ መንገድ ማለት አሁን እኮ የእንትኑም የህጉ መላላት ነው። ህዝቡን እንደዚህ የህዝብ ሰው የሚያልቀው እኮ የህጉ መላላት ነው።
ቅጣት መቀጣት አለባቸው ነው የምለው። በቃ በህዝብ ፊት ቆመው በህዝብ ፊት እንግዲህ አሁን አይታይሽ በጠራራ ፀሐይ በአደባባይ ላይ ሰው እያለ ማንም ሰው ማንንም የሚያድንበት ዘመን ላይ አልደረስንም እና እዛ ስፍራ ላይ እሱም እዛው ላይ ሆኖ ነበር መቀጣት ያለበት። እኔ እንደዛ ነው የምለው።
ፍርዱን እንደተባለው በአደባባይ ሰው እያየ ለሌሎች መቀጣጫ የሚሆንበት መንገድ እንዲፈጠር ነው። አለዛ ምንም ትርጉም የለውም። ሁሌም ቢጮህ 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 ምንም ዋጋ አይኖረውም። ነገም የሚቀጥል ነገር ነው። ምንም ዋስትና የለንም። ልጆቻችንን ስናሳድግ ነገ ምን ሆና እንደምትመጣ እንግዲህ እኛ ዘመናችን ሙሉ ልጆች በማመላለስ እንትን አንልም። የግድ ነው፣ እድሜያቸው ሲደርስ እንለቃለን። ያኔ ሕግ ባለበት መንግስት ባለበት ሀገር እንዲህ በአደባባይ እንዲህ የሚኮን ከሆነ በጣም ለቀጣዩም የሚያስፈራ ነገር ነው ያለውና ወንዶቹንም ደግሞ እና በተለያየ ሱስ እየተጠመዱ እንዲህ እንዲህ አይነት ነገር ለማድረግ የሚገፋፉትን የሆነ መንግስት መቆጣጠር ቢችል ብዬ ነው የማስበው።
በቃ በቁሙ እያየ እዛች እሷ የሞተችበት አካባቢ ህዝብ በተሰበሰበበት መግደል ነው። በቃ ምን ይደረጋል? ሌላው ደግሞ ይማራላ። አለበለዚያ እነሱ እየጠገቡ በወጡ ሰዓት በሙሉ መስፋፋት እኮ ነው፣ እየተስፋፋ ነው። አሁን እኮ ሰው ሁሉ ምን እንደሚል ታውቂያለሽ? ታስሬ ነው የምወጣው። በቃ ይሄ እኮ ነው።
መግደል መስቀል መፍትሄ ይሆናል ብዬ አላምንም። ህጉ ሲወጣ ብዙ ነገር ከግምት ውስጥ አስገብቶ እንዴት ማስተማር ይቻላል ይሄንን ሰው ተብሎ ነው የሚወጣው። ስለዚህ 20 ዓመት ከሆነ የሚያስፈርድበት ያን ነገር ያ 20 ዓመት implement መደረግ አለበት፣ በስነ ስርዓት ተግባራዊ መደረግ አለበት። ነገር ግን እኔ አሁንም ቢሆን ቅጣት ሳይሆን መፍትሄ የሚሆነው መቀጣት አለበት፣ ምንም ጥያቄ የለውም። የሰረቀ ሰው እንደሚቀጣው የደፈረ ሰውም በህጉ መሰረት መቀጣት አለበት። የገደለም ሰው በህጉ መሰረት መቀጣት አለበት። ነገር ግን ቅጣት ላይ ብቻ focus ማድረግ የለብንም። Focus ማድረግ ያለብን እንዴት ነው ለውጥ የምናመጣው የሚለውን ነገር ነው። ሌባን ልትቀጩ ትችያለሽ፣ ሲሰርቅ ልታስሩ ትችያለሽ፣ እጁን ልትቆርጩ ትችያለሽ። ነገር ግን more ለውጥ የሚያመጣው ማህበረሰብ ውስጥ አንድ ሰው እንዳይሰርቅ ማድረግ ነው። እንዴት ነው እንዳይሰርቅ ማድረግ የሚቻለው? እንዴት ነው አንድ ሰው እንዳይደፍር ማድረግ የሚቻለው? እንዳይገድል ማድረግ የሚቻለው የሚለው ላይ ነው መስራት ያለብን።
ይሄ ደግሞ ከእያንዳንዱ ቤተሰብ፣ ከእያንዳንዱ እናት፣ ከእያንዳንዱ አባት ይጀምራል። ልጁን የሚያሳድግበት መንገድ። ወጣቶችም ቢሆኑ በቃ ሴት ልጅ comfort የማይሰጣት ነገር ከሆነ ማቆም።
ሁላችንም ያደረገውን ሰው ብቻ ነው ሁሉ ጊዜ የምናስበው። አንድ ነገር ሲያጋጥም መገደል አለበት እሱ ነው እንደዚህ ምናምን ምናምን እንላለን። ግን የእኛ እጅ እዛ ውስጥ ምን እንደነበረ አናስብም። እኛስ እንዴት ነው ለዚህ ነገር አስተዋጽኦ ያደረግነው? ከትንሽ ነገር ነው የሚጀምረው። አሁን ወንድ ወጣት እያለ፣ ጎረምሳ እያለ አንተ እኮ ወንድ ነህ፣ አንተ እኮ እንደዚህ ነህ እያልሽ ቆይተሽ ከዛ በኋላ ደግሞ ሲላከፍ ሴትን የሆነ የማይባል ነገር እያላት፣ አንቺም ደግሞ ከዛ ቀጥለሽ ደግሞ ወንድ ጠንካራ ነው፣ ሴት ደግሞ ብዙ ጥንካሬ የላትም፣ አቅም የላትም እያልሹ እንደዛ እያሳደግሹ ቆይተሽ ከዛ ተላክፎ አንዷን ልጅ ጎንትሎ እንደዚህም ሲያደርግ እንደዛም ሲያደርግ መንገድ ላይ አሁን ሁል ጊዜ በጣም መጥፎ ነገር ሲናገሩ ወንዶች እናያለን። በጣም መጥፎ ነገር ሲሰሩ እናያለን። ማናችንም አስቁመን እንደዚህ ይሄ ነገር አግባብ አይደለም ብለን አናውቅም። ከዛ በኋላ ግን ተደፈረች አንድ ሴት ሲባል ሁሉም ሰው እንዴ ኬት እንዴት እንዴት እንደዚህ እንዴት እንደዚህ ይደረጋል፣ እንዴት እንደዚህ ነው፣ እሱ ነው ጥፋተኛ፣ እሱ ነው እንደዚህ፣ እሱ መገደል አለበት ምናምን ምናምን ብለን ሁሉንም ነገር externalize እናደርገዋለን። ከኛ እንዳልወጣ፣ ከኛ ማህበረሰብ እንዳልወጣ፣ ከኛ ውስጥ እንዳልወጣ ያ ልጅ ሁሉም ነገር externalize እናደርገዋለን። እና እሱ ላይ ሁላችንም እነዚህን ወንጀለኞች መሸከም መቻል አለብን። እኛ ነን ያሳደግናቸው፣ እኛ ነን ያመጣናቸው፣ አይተናቸዋል። ማህበረሰባችን ውስጥ፣ ግቢያችን ውስጥ፣ ሰፈራችን ውስጥ አይተናቸዋል እና ዝም ብለን አሳልፈናቸዋል። ዝምታችን ስልጣን ሰጥቷቸዋል፣ ይገባኛል የሚል ስሜት ሰጥቷቸዋል። እና የሚያደርጉት ሰዎች ክፋት አለባቸው፣ ግን ከዛ በላይ ደግሞ እኛም መሸከም ያለብን ግዴታ ያለ ይመስላል። ከዚህ
ህግ በመሰረቱ ህግ የሚባለው ነገር የመጣው ወይም ቅጣት የሚባለው ነገር በህግ የሚቀጣው አንድ ሰው ሲያጠፋ፣ ካለው ህግ ካለው እንትን ሲወጣ ሲያፈነግጥ የምትቀጭበት የምታስተምሪበት መንገድ ነው አንዱ። ነገር ግን ያ ቅጣት ሁል ጊዜም እየቀጣሽ ልትቀጥይ አትችይም። At some point ዘለቄታዊ ያለው መፍትሄ መፈለግ አለብሽ። ዘለቄታዊ ያለው መፍትሄ ደግሞ ከኔ፣ ካንቺ፣ ከሌላው ከእያንዳንዳችን ማህበረሰባችን ውስጥ ካሉት ሰዎች፣ ግለሰቦች ይመጣል። እኔ በራሴ ምን ማድረግ እችላለሁ? እሱ በራሱ ምን ማድረግ ይችላል? ለከፋ ባህላችን ነው ይባላል። ጥቃት ባህላችን ነው። ሴት ልጅ ያው እጇን ጠምዘዝ ካላደረካትማ፣ መታ ካላደረካትማ ይባላል። እኔ ያንን ነገር ማድረግ ባቆም፣ እሱ ያንን ነገር ማድረግ፣ ሁላችንም ብናቆም ግን ለከፋ ባህላችን ነው የሚለውም ነገር ከ equation ኑ ይወጣል ማለት ነው። ስለዚህ ሁላችንም እናቶች፣ አባቶች፣ ኢትዮጵያ ውስጥ የምንኖር ሰዎች ሁሉ እስቲ ተመልሰን ልጆቻችን እንዴት ነው የምናሳድገው ብለን እንጠይቅ። ለከፋን question እናድርግ። ሴቶችን ልጆች ካለ ፍቃድ መናገርን question እናድርግ። ሁሉም ነገር ተያያዥነት እንዳለው ይሄ ልጅ እኮ ሲከታተላት ተው ቢባል፣ ሲከታተላት ቢቀጣ ይሄ ነገር አይመጣም ነበረ የሚለውን ነገር። ስለዚህ አስተዳደጋችን ላይ ነው ብዬ ነው የማምነው። ከስር ጀምሮ ስናድግ ወንዶች ልጆችን ሀሳባቸውን በስነ ስርዓት እንዲገልጹ፣ ልክ ሴቷ ስታዝን እንደምታለቅሰው ወንድም ካዘነ ያልቅስ። ልክ ሴቷ no ስትባል እንደምትቀመጠው ወንዱም no ሲባል ይቀመጥ። ስለዚህ ሴቶች ወንዶችን violent አድርገን አናሳድጋቸው። አይደሉም። በተፈጥሮ ወንድ ልጅ violent አይደለም ብዬ አምናለሁ። Nurture ነው ወይም የምናሳድግበት መንገድ ነው ብዬ አምናለሁ። ስለዚህ ዘለቄታዊ መፍትሄ ከፈለግን በህጉ መሰረት መቀጣት አለበት። ያለው ህግ መሻሻል ካለበት መሻሻል አለበት።
ታሰረ ታሰረ ምን ሆነ?
ወንጀሉም ይቀላል፣ አይበዛም።
ይበላል፣ ይጠጣል፣ አሞ ይሄዳል።
እንደዚህ ወንጀሉም አይበዛም።
ምን ሆነ? ምንም የሆነ ነገር ግን
አሁን 47 በቀደም በማታ ገድሏታል ተባለ።
ህጉ ምንድን ነው? ትክክል ያለ መታረድ አለበት።
ታስሮ በቃ
እንደ ቢሆን የገደለ ይገደል።
እሷ ነፍሷ ጠፋች። አሁን
ለእናት ልጇን ያሳደገችበት ቤትና ሰፈሯ ውስጥ እንዴት ከዚህ በኋላ መኖር እንደምትችል አታውቅም። ሁሉም ነገር ልጇን የሚያስታውሷት ነው። ክፉና ጥሩ ጊዜውን ያሳለፉበት ቤትና ሰፈር ነው።
በጣም ምድር ሰማዩ ነው የጨለመብኝ። አሁንም ራሱ እንዴት እንደምኖር አላውቀውም። በጣም ነው ምድር ሰማይ የጨለመብኝ። ድንገት ስለሆነም ደግሞ አላምን አላምን ያልኩት እኔ እንጃ ግራ ገብቶኛል። አሁንም ምን እንደምሆነውም አላውቀውም። ምኖርም አይመስለኝ እዚህ ሰፈር ራሱ።
ልጇ ላይ እጇን ለማንሳት እንኳን ትሰስታለች።
ኑሐሚን በጣም ሕፃን ልጅ ነች። ገና 16 ዓመቷን እንኳን አልጨረሰችም። ተጫውታ እንኳን አልጠገበችም። ቅጥነቷንና ልጅነቷን ሲያዩ ደግሞ እንኳን ለመምታት ጮክ ብሎ እንኳን ለመናገር ታሳሳለች። ያቺ ቀጭንና የምታሳዝን ሕፃን ልጅ ላይ ጩቤ ማንሳት ለማመን የሚከብድ ነው።
ጩቤ ቀርቶ እኔ ጥፊ እንኳን እንጃ እኔ መትቻትም አላውቅም። ቁጣ ነው ብቆጣ እንጂ እኔ እንደዚህ አልነካትም።
እኔ የሚያስፈራኝ ነገር አስቢ፣ እሷ ልትማር ወጣች። ተምራ ስትመጣ እቤቷ ነው የሚጠብቃት። ሬሷ ሲመጣልሽ ምንድን ነው የሚሰማሽ? አያስፈራም? ወጥተሽ ቀርተሽ ስትቀሪ ያስፈራል። እኔስ ነገ ማንን ነው ማምነው? ማምነው ሰው የለኝም።
ለእናት የእግር እሳት የሚሆንባት ነገር እንዲህ እንደተቸገረች ባውቅ ኖሮ ልጄ አትሞትብኝም ነበር የሚለው ሀሳብ ነው። ምንም ማድረግ ባልችል እንኳን ጊዜው እስኪያልፍ እደብቃት ነበር ትላለች።
ፍንጭ ቢኖረኝ ኖሮ እኔ በአቅሜ መቼም የፈለገ ወይ እናቴ ጋር እደብቃታለሁ ወይ አክስቶቿም አሉ መደበቅ እችል ነበር። ብትነግረኝማ ጥሩ ነበር። እሱን ነው አሁን ነበር ብዬ የማስበው። በቃ የሆነ ፍንጭ ነግራኝ ወይ ጓደኞቿ አሁን ከሚያወሩ በፊት ይሄ ነው ይሄ ነው ብለው ቢሆን ኖሮ ስንት ዘመድ አለ።
አፈቀርኳት በሚሉ ምክንያቶች ሴቶች ላይ ብዙ ጥቃቶች መስማት ለእኛ ማህበረሰብ አዲስ ነገር አይደለም። አፍቅሬያት ነው አሲድ የደፋውባት፣ የገደልኳት ወይም ሌሎች ሌሎች ጥቃቶች። ይህንን እንደ ትክክለኛ ምክንያት የሚቀበሉ ሰዎችም አይጠፉም። ማንም ሰው ምንም ምክንያት ይኑረው እንጂ ሌላ ሰው ላይ እጁን የማሳረፍ ምንም መብት እንደሌለው ግን መረዳት ያለብን ይመስለኛል።
ወንዶቹም ድፍረት ነው፣ ሴቶቹ ደግሞ ፍርሃት ሊኖራቸው አይገባም። ግልጽ ሆኖ መነጋገር አስፈላጊ ነው።
ለከፋ fine፣ መከታተል fine፣ ወዷት እኮ ነው፣ ፍቅር እኮ ነው እንላለን። ፍቅርንና መግደልን፣ መከታተልን፣ ማስጨነቅን አንድ አይነት አድርገናቸዋል። ፍቅር በተለያየ ሃይማኖታዊ መጽሐፍት እንደተጻፈው በጣም ጥሩ ትልቅ ትርጉም ያለው ነገር ነው። ጥሩ ነገር ነው። ቅዱስ ነገር ነው። ፍቅር በፍጹም ሊገል አይችልም ሰውን። ፍቅር በፍጹም ሰውን ሊያጠቃ አይችልም። የሚወድሽ ሰው፣ የሚያፈቅርሽ ሰው በፍጹም አንቺን ሊያጠቃሽ አይችልም። ፍቅርንና ጥላቻን፣ ፍቅርንና ሰውን መግደል፣ መከታተል፣ ማሰቃየትን አንድ ላይ አድርገነዋል፣ አምጥተነዋል። ይሄ ደግሞ አስተዳደጋችን ነው። አባት እናትን ሲመታ ስለሚወዳት ነው ተብሎ ያደገ ልጅ ወደፊትም እወዳታለሁ የሚለውን ልጅ የሚገልጽበት መንገድ በዱላ ነው ማለት ነው፣ በምት ነው ማለት ነው፣ በማሰቃየት ነው ማለት ነው። ስለዚህ አስተዳደጋችን ላይ ነው ችግር ያለው።
እኔ የምለው ፍርድ ቢኖር በሀገራችን በነፃነት ወጥተን እንገባለን፣ በነፃነት እንኖራለን፣ ሰላም አግኝተን እንወጣለን እንገባለን። ጠንከር ያለ ፍርድ ቢወሰድ ያንን ነው። በሀና ይብቃ ተባለ፣ በካሚላት ይብቃ ተባለ፣ በማናችንም ሊበቃ አልቻለም። ነገ ተነገ ወዲያ ደግሞ ይቀጥላል በኛ። እኔ እውነት ነው የምልሽ፣ እኔ ከስራም ከቤትም ስወጣ በጣም እየፈራው ነው የምወጣው የምገባው። ስለዚህ መንግስት ይሄንን አይቶ በቃ መቀጣጫ የሚሆን ቅጣት ቢቀጣልን ደስ ይለናል።
ሁሌም ችግር ሲደርስ እንጮኻለን። ጊዜው ሲያልፍ ይረሳና እንደገና ሌላ ሰው ጉዳት እስኪደርስበት ይጠበቃል። ብዙዎች ይህን ያህል ጭካኔ ማድረስ የሚችል ሰው የአእምሮ ህመምተኛ ይሆናል የሚል መከራከሪያ ነጥብ ሊያነሱ ይችላሉ። እስካሁን ያለው መረጃ የሚያሳየው ግን የአእምሮ ህመም ያለባቸው ሰዎች ሌሎች ላይ ጉዳት የማድረሳቸው መጠን እጅግ በጣም ዝቅተኛ መሆኑን ነው። ጥቃት ለደረሰባቸው ሰዎች ትክክለኛውን ፍትህ መስጠት ግድ ቢሆንም ችግሩ ግን ከመድረሱ በፊት ሴቶችን ከጥቃት ሊታደግ የሚችል አዲስ ህግ ማውጣት እና መተግበር እንዲሁም የማህበረሰቡ አስተሳሰብ እንዲቀየር ማድረግ የሁላችንም ኃላፊነት ነው።